ሰላም ጤና ይስጥልን። የጂኤም ኮንስትራክሽን ነው። ባለፈው ሳምንት ይዘን እንመጣለን ባልነው መሰረት እንግዲህ waterproof እንዴት እንደሚሰራ ይዘን መጥተናል። እንግዲህ waterproof የፕሮጀክታችን 1% ይይዛል ተብሎ ነው የሚታሰበው። እንግዲህ waterproof በጣም critical ነው። እንግዲህ waterproof ኣችን እንዴት እንሰራለን የሚለውን ባለፈው ይዘን መጥተናል። ዛሬ ደግሞ detail እንዴት መስራት እንዳለብን ይዘን መጥተናል ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት around the pipe፣ በ pipe ኦች አካባቢ፣ በ wall ኡ ዙሪያ እንዴት መስራት እንዳለብን ይዤላችሁ ነው የመጣሁት ማለት ነው። እንግዲህ ይሄ ሰውየው የሚሰራው site ኣችን ላይ ስንሰራ የነበረው እንግዲህ pipe ኦቹ በ sleeve ኦቹ በጣም weak ስለሆኑ በእነኛ አካባቢ water ወደታች ሊወርድ ስለሚችል ያንን እየሰራ ነው ማለት ነው። እንግዲህ ሁላችንም የተለያየ የ membrane አይነት አለ። የራሱ የስራ ቅደም ተከተል አለው። እንግዲህ ሁላችንም ልክ ሰውየው እንደሚያደርገው እንዲህ ቅልጥ አድርገን ይህንን bitumen membrane እንደዚህ በ pipe ኣችን ዙሪያ በደንብ መስራት አለብን ማለት ነው። እንግዲህ ሌላው በብሎኬት በወለሉና በግድግዳው መካከል 45 ዲግሪ ይዞራል። ከዛ ችን chamfer ከሰራን በኋላ ወደ ላይ 90 ዲግሪ ላይ ልክ በዚህ መሰረት መስራት አለብን ማለት ነው። እንግዲህ 30 ሳንቲም ከ floor ኣችን ከፍ ብለን ማውጣት አለብን ማለት ነው። እንግዲህ ይህ 30 ሳንቲም ስታንዳርድ ስለሆነ መጠንቀቅ አለብን። ልክ ሰውየው በዚህ መሰረት ይሰራዋል ማለት ነው። ሌላው እንግዲህ የችን 30 ሳንቲሟን ከሰራን በኋላ የምንሰራ ስራ አለች ዙሪያዋን የአልሙኒየም ስራ። ይቺ አልሙኒየም ስራ ልክ እንደምታዩት ባለፈው ቪዲዮ ለቅቄያለሁ። ልክ እንዲህ ቆንጆ ታደርግልናለች ስራችንም። የዚች ዓላማ ምንድነው? በግድግዳው ላይ የሚመጣው ውሃ በ membrane ኑ ስር አድርጎ weak point ፈልጎ ከስር ያለው ላይ dampness ወይም እርጥበት የሆነ ነገር እንዳናይ ነው ማለት ነው። ስለዚህ በዚህ መሰረት ተጠንቅቀን መስራት እንችላለን። በጣም thank you very much። የተለያዩ ቪዲዮዎችን ለማግኘት ቻናሉን subscribe አድርጉ። ከእናንተ የሚጠበቀው ይህንን channel subscribe ማድረግ ብቻ ነው ማለት ነው። ለጂኤም ኮንስትራክሽን አዲስ ከሆናችሁ ቻናሉን subscribe አድርጉ። ለሌሎች ይሄ ቪዲዮ እንዲደርስ share፣ follow እንዲያደርጉ። Thank you።